ሰላም ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት Tonkeeper wallet አከፋፈትና አጠቃቀም ሙሉ በሙሉ process ኡን አሳያችኋለሁ። ይህ wallet መክፈታችሁ የሚጠቅማችሁ በጣም ብዙ በቴሌግራም ላይ ይሰሩ ያሉ airdrop ኦችን በቀላሉ መቀበልና መሸጥ፣ መለወጥ እንደዚሁም swap ማድረግ እንድትችሉ ያስችላችኋል። ስለዚህ ይህ wallet እንዴት እንደምከፍቱትና እንዴት መጠቀም እንዳለባችሁ ሙሉ process በዚህ ቪዲዮ አሳያችኋለሁ። ለቻናላችን አዲስ ከሆናችሁ ዚዝ አፕን subscribe እያደረጋችሁ እንታችሁ ብታደርጉ እንደዚህ አይነት ቪዲዮ ሲለቀቁ YouTube notification ይልክላችኋል። እንደዚሁም ሀሳብ አስተያየት ካላችሁ comment ላይ፣ እንደዚሁም ዚዝ አፕ የሚባለው የቴሌግራም ቻናላችን join በማድረግ ብዙ ጥቅሞችን ማግኘት ትችላላችሁ ማለት ነው። አሁን ወደ ቪዲዮአችን እናልፋለን። መልካም ጊዜ። So guys፣ application ኑን ከ Play Store ላይ ማውረድ ትችላላችሁ ወይም link ኡን ከታች description box ላይ አስቀምጥላችኋለሁ። ልክ application ኑን ካወረዳችሁት በኋላ እንደምትመለከቱት እንደዚህ አይነት interface አለው። ልክ ስትከፍቱት በእንደዚህ መልክ ይከፍትላችኋል ማለት ነው። ይሄ እስከሚከፍት ትንሽ እንጠብቀዋለን። Okay፣ ልክ እንደዚህ ከፍትላችሁ Tonkeeper create a new wallet, add an existing one ይላል። ይህ ማለት መጀመሪያ ሁለት አይነት ኦፕሽኖች አሉ። Create a new wallet አዲስ wallet ለመክፈት፣ እንደዚሁም ደግሞ ሌላ wallet ኦችን። ለምሳሌ አንድ ነገር እዚህ ላይ ማወቅ ያለባችሁ ከዚሁ ስትከፍቱ ሁለት አይነት አጠቃቀም መጠቀም ትችላላችሁ። Wallet ምንም ለሌላችሁ wallet መክፈት ትችላላችሁ። ለምሳሌ ይህን ሰሞን Notcoin ስትቀበሉ የነበራችሁ TON Space ኣችሁ የሚያስቸግር ከሆነ ወይም lag እያደረገ የሚያስቸግር ከሆነ TON Space ላይ ያለውን 24 phrase word ኦች አሁን አሳያችኋለሁ እነሱ እንዴት እንደምታገኟቸው። እዚህኛው ላይ import አድርጋችሁ እዚህኛው ላይ transaction መፈጸም፣ swap ማድረግ ትችላላችሁ። Notcoin ኣችሁንም መቀየር ትችላላችሁ። በዚሁ አጋጣሚ አሁን wallet ለመክፈት ስለሆነ ዛሬ ይዤላችሁ የመጣሁት create a new wallet የምትለዋን click እናረጋታለን። ልክ እንዲህ click ስታደርጉት ምን ይላል? Create a new password ይላል። እነዚህም passcode የምትጠቀሙት አራት digit number ነው። Like ዝም ብዬ እኔ እንደዚህ አይነት password አስገባለታለሁ። ልክ እናስገባለት re-enter passcode ይለኛል። Passcode ን ድጋሚ አስገባ ነው። ተመሳሳይ password መሆን አለበት። ስለዚህ እንደዚህ ታስገቡለት እንደዚህ አድርጎ እንደምትመለከቱት አሁን wallet ኣችንን እየከፈተልን ይገኛል ማለት ነው። ልክ wallet ኣችንን ከመክፈቱ በፊት አንዳንድ permission እንድንሰጠው ይጠይቀናል። ለምሳሌ notification ስትልኩ፣ ስትቀበሉ ምናምን እነዚህ አይነት ነገሮች notification ደርሳችሁ ትፈልጋላችሁ ይላችኋል። Enable ማለት ትችላላችሁ። Otherwise ደግሞ later ብላችሁ በኋላም ማስተካከል ትችላላችሁ ማለት ነው። ለምሳሌ enable የሚለውን click በማድረግ እናንተ የዚህኛውን allow የምትለዋን ፈቅዳችሁ በቀጥታ ብር ሲገባላችሁ እንዲሁም ስታስወጡም ስትልኩም ምንም የለውን swap ስታደርጉም እዚሁ ላይ መከታተል ትችላላችሁ በ notification አማካኝነት ማለት ነው። እንደዚሁም እንደምትመለከቱት አሁን በሚገባ የቶን blockchain ከሚባለው ውስጥ አንደኛው famous ኡ Tonkeeper wallet ን በአግባቡ ከፍተናል። ግን ማስተካከል ያሉብን setting ኦች አሉ። እነሱን በደንብ አሳያችኋለሁኝ። ሙሉ ቪዲዮውን ለመከታተል ሞክሩ። እዚህ ጋር እንደምትመለከቱት መጀመሪያ ላይ ስልካችሁ አሻራ የሚጠቀምና access ካለው በአሻራችሁ መቆለፍ ትችላላችሁ። ለምሳሌ ይህን click በማድረግ passcode ኣችሁን ቅድም ያስገባችሁትን passcode ታስገቡታላችሁ። ከዛ እንደዚህ ሲሰጣችሁ አሻራችሁን በማስገባት በቀላሉ መቆጣጠር ትችላላችሁ ማለት ነው። ይህን ለማጥፋት ከፈለጋችሁም ችኛዋን click ማድረግ ትችላላችሁ። እዚህ ጋር እንደምትመለከቷቸው የተለያዩ button ኦችና sign ኦች አሉ። እዚህ ጋር ለምሳሌ send፣ receive፣ scan፣ swap፣ buy and sell እንዲሁም stake የሚል አለ። እነዚህ ምንድን ናቸው የሚለውን በዝርዝር ላብራራላችሁ። Send ለማድረግ እንደምታውቁት ለምሳሌ እናንተ ላይ እዚህ ጋር ቶን ቢኖራችሁ ይሄንን ቶን ወደ ሌላ ሰው ለመላክ ስትፈልጉ ይችን send የሚለውን ነክታችሁ እዚህ ጋር የነሱን address፣ ለምትልኩለት ሰው address እንትን በማስገባት፣ እንደዚሁም ለምሳሌ ወደ Binance፣ ወደ KuCoin፣ በተለይ exchange platform ኦች ላይ የምትልኩ ከሆነ አደራ አደራ እዚህ ጋር አስቀምጡ፣ memo ማስገባት እንዳትረሱ። Memo ወይም comment እዚህ ጋር ግዴታ ማስገባት አለባችሁ ማለት ነው። አለበለዚያ ግን ምን ይፈጠራል? ወደ exchange ኦቹ ተመሳሳይ የሆነ address ስለሆነ የሚሰጡን በዛ ሰዓት ላይ ወደ እነሱ ነው የሚሄደው እንጂ ወደምትልኩለት ሰው አይደለም። ስለዚህ እዚህ ጋር comment ወይ memo በስነ ስርዓት አስገቡ። ከዛ በኋላ paste ማድረግ ትችላላችሁ። Otherwise ደግሞ scan በማድረግ በቀጥታ ትክክለኛው የሆነውን መጠቀም ትችላላችሁ ማለት ነው። እዚህ ጋር ደግሞ receive ስታደርጉ እናንተ ሌሎች ሰዎች ሲልኩላችሁ ለመቀበል ይሄን እንደምትመለከቱት ኮፒ ማድረግ ትችላላችሁ፣ scan ም ማድረግ ትችላላችሁ ማለት ነው። ይሄ ከታች እዚህ ጋር ሁለቱንና እዚህ የመጨረሻ ሁለቱን የእናንተ መሆኑን መመሳሰል አለባችሁ። አለበለዚያ ግን lose your fund ነው የሚለው። ምንም አይነት ብዙ አይነት process ኦችን ሊያስሄዳችሁ ይችላል። ሊመለስ ቢችል እንኳ ብዙ አይነት process ኦችን ሊያስሄዳችሁ ይችላል ማለት ነው። ስለዚህ እነዚህን ነገሮች በደንብ ተጠንቅቃችሁ መሙላት አለባችሁ። ሌላኛውና ዋነኛው recovery phrase ነው። ይሄ recovery phrase በጣም አስፈላጊ ነው። ስለዚህ እሱን ለማድረግ እዚህ ጋር መታችሁ setting ኣችሁን click አድርጉት። ልክ setting ኣችሁን click ስታደርጉት እንደምትመለከቷቸው እንደነዚህ አይነት ኦፕሽኖች ይመጣሉ። እዚህኛው ላይ የፈለጋችሁ የመጀመሪያ wallet ነው። ይሄን ለምሳሌ customize ማድረግ ትችላላችሁ። እንበል እዚህ ላይ የፈለጋችሁትን ስም መስጠት ትችላላችሁ። ለምሳሌ እኔ አሁን ይሄኛውን አጥፍታችሁ something የፈለጋችሁትን ምልክት መጠቀም ትችላላችሁ። የፈለጋችሁትን መቀየር ትችላላችሁ ማለት ነው። ብዙ wallet ኦች የምትጠቀሙ ከሆነ እንደውም ይመቻችኋል። እንደዚሁም እዚህ ጋር backup የምትላለች በጣም ወሳኟ ይች ናት። Backup የምትለዋን click በማድረግ ይህም backup phrase key መያዝ አለባችሁ። ብትችሉ በ soft copy ሳይሆን በ hard copy ያዙት። ማለትም ጽፋችሁ በሚገባ በእስክሪብቶ በማስታወሻ ያዙት። አቶ በማይጠፋባችሁ መንገድ ለመያዝ ሞክሩ። እዚህ ጋር እንደምትመለከቱት አሁን backup manual የምትለዋን click ስታደርጉት attention ይላል። "Please read the following carefully before viewing your recovery phrase" ይላል። እነዚህን ከማድረጋችሁ በፊት እነዚህን ህጎች ተመልከቱ ነው። ለማንም ሰው share እንዳታረጉ፣ እንደዚሁም support service እንኳ ቢጠይቋችሁ መላክ የለባችሁም ይላችኋል። የራሱ እንኳ ቢሆን ማለት ነው። ስለዚህ continue የምትለዋን ትነኩና አሻራችሁን ወይም ደግሞ password ኣችሁን ታስገባላችሁ። ከዛ እንደምትመለከቱት እዚህ ጋር 24 phrase የቶን blockchain wallet የከፈታችሁበትን በሚገባ እዚህ ላይ ያሳያችኋል ማለት ነው። እኔ wallet ስለማልጠቀምበት ችግር የለውም። ግን እናንተ ጋር አሁን ይሄን እንዳለ ቢያስገባው እኔ ላይ wallet ብር ካለው በአግባቡ ይሄን ነገር ካስገባና wallet ኡን backup ማድረግ የሚችል ከሆነ በሚገባ የኔን ብር ሙሉ በሙሉ መስረቅ ይችላል፣ lose ሊሆን ይችላል ማለት ነው። ስለዚህ ይሄኛውን እንደዚህ ሙሉ በሙሉ save ካረጋችሁ ወይም check ካረጋችሁ በኋላ ወይም ደግሞ screenshot ማንሳት አለባችሁ። Screenshot ካነሳችሁት በኋላ ለምሳሌ አሁን screenshot አነሳዋለሁኝ። Screenshot ካነሳው በኋላ እዚህ ጋር መጥቼ screenshot ካነሳችሁ ወይም ደግሞ አስፈላጊ የሚባል ቦታ ላይ ካስቀመጣችሁት በኋላ check backup የምትለዋን click አድርጓት። ከዛ በኋላ እዚህ ጋር የሚጠይቃችሁን በአግባቡ አንድ ቁጥር ላይ ያለውን አንድ ቁጥር፣ ለምሳሌ እዚህ ጋር visual ይላል። እዚህ ጋር አንድ ቁጥር ላይ መጥቼ visual ብዬ ጽፋለሁ። አምስት ቁጥር ላይ ደግሞ ያለውን እዚሁ ላይ እንደምታዩት green ይላል። Green የሚለውን ጽፋለሁ። 17 ቁጥር ይጠይቀኛል። 17 ቁጥር ላይ ያለው state ይላል። State የሚለውን አስገብቼ done እለዋለሁ ማለት ነው። በኋላ እንደምትመለከቱት done እለዋለሁ። ከዛ እንደምትመለከቱት right አድርጓል ማለት። ስለዚህ በዚህ መሰረት right አድርጋችሁ backup ኣችሁን በአግባቡ መያዝ አለባችሁ። Currency ለመቀየር ይህን መጠቀም ትችላላችሁ። እንደዚሁም security ያችሁን እዚህኛው ላይ በስነ ስርዓት ማጠባበቅ ትችላላችሁ ማለት ነው። እዚህ ጋር ደግሞ support service ማግኘት ትችላላችሁ። Tonkeeper news ሲኖር ቴሌግራም ቻናላቸውን join በማድረግ official link ይሰጣችኋል። እዚህ ጋር መግባት ትችላላችሁ። እንደዚሁም account ኣችሁን ለመደለት፣ sign out ለማድረግም እንደዚህ መጠቀም ትችላላችሁ ማለት ነው። በዚህ በሚገባ wallet ኣችሁን በዚህ መንገድ መጠቀም ትችላላችሁ። Swap ለማድረግ ከፈለጋችሁ ደግሞ ለምሳሌ Notcoin ኑሯችሁ ወደ USDT፣ USDT ኑሯችሁ ቶን በቀላሉ እዚሁ ላይ swap ማድረግ ትችላላችሁ ማለት ነው። Swap የሚለውን ከነካችሁት በኋላ ልክ እንደዚህ ያመጣላችኋል። እንደዚህ ይመጣላችሁ። ለምሳሌ መጀመሪያ ላይ ያላችሁን ለምሳሌ ቶን ካለኝ ቶን መርጣለሁ። ቶን ካልሆነ ደግሞ የምፈልገው እኔ እዚህ ጋር የፈለጋችሁትን USDT ያለ፣ ኖት የሚባል አለ። እያንዳንዱ በጣም ብዙ የቶን blockchain ላይ የተመሰረቱ ከ A እስከ Z በሚባል ሁኔታ አሉ። ለምሳሌ Notcoin አለ። Still Notcoin ም ራሱ እዚህኛው ላይ አለ። W Not አለ። Notcoin ከፈለጋችሁ ለምሳሌ search ታደርጉታላችሁ። እዚህ ጋር Notcoin አይደለ? ስለዚህ Notcoin ን እዚህ ጋር እመጣለሁ። ከታች ደግሞ ወደምፈልገው ቀጣይ ወደምቀይረው ነገር አድርጌ እዚህ ጋር አንድ ካልኩኝ እዚህ ጋር አሁን ባለው የ USDT address 0.189 እንዳለ ያሳየኛል። እንደዚሁም እዚህ ጋር rate ኡን እዚሁ ላይ ችን click በማድረግ እዚህ ጋር ምን ያህል fee እንደሚያስፈልገኝ፣ ከምን ወደ ምን የምቀይር፣ minimum receive ምናምን እዚህ ጋር በሙሉ ያሳየናል ማለት ነው። በዚህ መንገድ መጠቀም ትችላላችሁ። ለዛሬ ይዤላችሁ የመጣሁት የቶንኪፐር wallet አከፋፈትና አጠቃቀም ይህን ይመስል ነበረ። ቪዲዮ ከተመቻችሁ like፣ ሀሳብ አስተያየት ካላችሁ comment፣ እንደዚሁም ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እንዲቀርብላችሁ ፈልጉ ካለ comment ላይ ጻፉልኝ። እንደዚሁም የቴሌግራም ቻናላችን join ብታደርጉ በጣም ብዙ airdrop ኦች ስለሚለቀቁ እዛ ላይ ማግኘት ትችላላችሁ። Daily combo ዎች፣ የተለያዩ gift ኦችም ስለሚለቀቁ እዛ ላይ መቀላቀላችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ ቻው።